አይ ስደት እንደዚህ ከሰው ተራ እስከምንወጣ ድረስ ትዕግስት አድርገን መቀመጣችን፣ እየራበን እየጠማን እየተቸገርን እየተሰቃየን የምናሳልፈው ነገም ሌላ ቀን እያልን ነው። በጣም ያሳዝናል። እና ብዙ እህቶቼ ማለት ነው comment ላይ መዳሜ شبكة ከለከለችኝ፣ እንዴት ነው ማረገው? ደሞዝ የሚሰጠኝ 1000 ብር ነው፣ በእሷም ቀንሼ شبكة ከሞላው ምን ይተርፈኛል ብላችሁ comment ላይ ብዙዎቻችሁ ጽፋችኋል። ቪዲዮን እስከ መጨረሻው ተከታተሉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። አትከፍሉበት፣ አትደክሙም። ጠቅ ማድረግ ብቻ ነው የኔ ውዶች። መልካምነት ለራስ ነው። መልካሞቹ ጠቅ ጠቅ አርጉኝ፣ subscribe አድርጉኝ፣ like ም አድርጉኝ፣ comment ም አድርጉ። ሁሉንም comment ያለው እንዳያመልጠኝም ማለት ነው። እና comment ን ሳነብ ያገኘኋቸው አንዳንድ comment ኦች አሉ። ለምሳሌ የሚሰጠኝ 1000 ብር ነው፣ شبكة ከለከሉኝ፣ በራስሽ ሙያ አሉኝ ምናምን የምትሉ፣ ገንዘቤን እንዴት ነው እምልከው፣ በውጭ እንዴት ነው የሚላከው፣ ብዙ ብዙ እንደዚህ ብላችሁ ትጠይቃላችሁ። እና ሌላው ደግሞ ክርስቲያን ወገኖቻችን በአሁኑ ሰዓት ለነሱ ከባድ የፈተና ጊዜ ማለት አሁን ነው። ማለት በቃ ጾመኛ ስለሆኑ ማለት ነው። በምግብ ዙሪያ በጣም እየተጎዱ ነው የሚገኙት። አሻን እነሱ ወተት ነክ እንደዚህ ስጋ ነክ ምናምን ነገር አይ እንትን ስለማይበሉ የምር በጣም ነው የሚፈተኑት። እኔ ብዙ ስላየው ነው። እና አላህ ይሁናችሁ እንግዲህ አይዟችሁ፣ ምንም ማድረግ አይቻልም፣ እንደሚሆነው ማድረግ ነው። እና ደሞዜ 1000 ብር ነው شبكة ብላት ከለከለችኝ ያላችሁ እህቶቼ፣ ለምሳሌ እኔ ብዙ ጊዜ በራሴ ነው ምሳሌ የምሰጣችሁ። ምክንያቱም ኮንትራት ቤት ስላለው አንዳንድ ይጠቅማችኋል ከማለት ነው። እንግዲህ ብዙ ጊዜ በራሴ ምሳሌ የምሰጣችሁ ማለት ነው። ለምሳሌ እኔ ኮንትራት የመጣው ጊዜ ማለት ነው አዲስ ስንመጣ ስልክም የለም ምንም የለ። አሁን እንኳን ይሻላል፣ ስልክ አላችሁ፣ ስልክ ይዛችሁ ነው የምትመጡት ምናምን ነገር፣ የቸገራችሁን ነገር ያልገባችሁን ነገር መጠየቅ ትችላላችሁ። የምር እና ቁጥር የምትፈልጉ እሰጣችኋለሁ፣ ምንም ችግር የለብኝም። እና እኔ የመጀመሪያ ኮንትራት የመጣው ጊዜ በር ራሱ ይቆለፍብኝ ነበረ። የሚገርማችሁ ነገር የምሬ ነው የምላችሁ፣ ወላሂ በር ራሱ ተቆልፎብኛል። እና አልሐምዱሊላህ አሁን ግን ቤቱ እንደተዘጋና እንዳልተዘጋ check የማደርገው እኔ ነኝ። ማንም ዞር ብሎ አያየውም እላችኋለሁ። ይሄ ማለት ምንድን ነው? አዲስ ስትሆኑ በቃ ብዙ ነገር ትፈተሻላችሁ ምናምን፣ የኔ ባህሪያችሁን፣ አሰራራችሁን ምናምን ነገር ቢያንስ ቢያንስ እስከ 3 ወር እስከ 6 ወር ባለው በጣም ነው እንትን የሚሏችሁ የሚቆጣጠሯችሁ ማለት ነው በብዙ ነገር። እና የዛኔ ደግሞ እናንተ መጨናነቅ ለምን እንደዚህ ይሄ ነገር ለምን አልተደረገልኝ ምናምን ብላችሁ እንትን አትበሉ። ለምሳሌ ደሞዜ 1000 ብር ነው፣ شبكة ከለከለችኝ፣ በአንዷ ሺህ ብር ምኗን ቀንሼ ነው እኔ شبكة የምሞላው ምናምን ብላችሁ comment ላይ ጻፋችሁ ማለት ነው። አይሰጡም፣ ባንዴ አይሰጡም፣ የምር አይሰጧችሁም شبكة ማለት ነው። ስለዚህ ታገሱ፣ ቀስ እያላችሁ ماما ولا أنا راتب شوية እና በዚችም راتب እንግዲህ ለካርድ ቀንሼባት ምንድን ነው የሚቀረኝ? ልጄንም እናቴንም በምን ላውራ? እባክሽ ሰሪልኝ ምናምን ብላችሁ ስትለምኗቸው በኋላ ስትላመዱ ማለት ነው ይሰጣችኋል። እምቢ አይሉም። ግን አሁን እሺ አይሉም። አዲስ ስትሆኑ ለምን በቃ ስራዋን አትሰራም፣ በሚዲያው ትጣዳለች፣ እንቅልፏን አትተኛም ከማለት የተነሳ አንዳንዶቹ ማለት ነው። አንዳንዶቹ ክፉዎቹማ በቃ ምንም ሆንሽ አዲስም ሆንሽ ኖርሽም ዘላለም ያው ያው ናቸው። ግን አብዛኞቹ አይከለክሉም شبكة ማለት ነው። እና ታገሱ ለማለት ነው። ያስሩላችኋል። እንደው እናንተ ሳትፈልጉ ራሳቸው ያስገባሉ። ለምን record እንድታረግልሽ፣ ስራ እንድታዝሽ፣ የሆነ ነገር ወደ ውጭ ስትወጣ የሆነ ነገር እንድትጠይቅሽ ምናምን ነገር ትፈልጋለች፣ ሸበካ እንዲኖርሽ ማለት ነው። ስለዚህ ታገሺ፣ ታገሱ። ሸበካ በራሳችሁ የምትሞሉ አላህ ያራራላችሁ ማለት ነው። ስትታገሱ ደግሞ ይሰጧችኋል አንዳንዶቹ እላችኋለሁ ውድ ቤተሰቦቼ። ሌላው ደግሞ እኔ የሚሰጠኝ ብር 1000 ብር ነው፣ ምግብ ብቻ ነው በእነሱ፣ ሁሉ ነገር በራሴ ነው እያላችሁ ነው። ሱብሃነላህ ወላሂ ላዚም። ቆይ ለእኛ በወር ቢያንስ 100 ብር 100 ሪያል ቢያጠፉልን ምናቸው ነው የሚጎለው? በአላህ ወላሂ ምናቸው ይጎላል? ቆይ ለእኔ ቅባት ሁሉ ነገር ቢያንስ 10 10 10 ብር፣ ሞዴስ 10 ብር ምናምን፣ ቅባት 10 ብር፣ ማጆኒስናን ምናምን ብትገዛልኝ ምንድን ነው የሚጎልባት? ያ ረቢ አላህ ወላሂ ያ ረቢ ንፉገት ታርገኝ። እንደው በጣም ነው የሚገርመው አንዳንድ አሰሪዎች ሱብሃነላህ። አንዳንዶቹ እኮ ዩኒፎርም ራሱ ራሳቸውም ይገዙዋል። አትግዙ፣ አታስለምዷቸው። የምሬን ነው የምላችሁ። አትግዙ፣ አትግዙ። በደሞዛችሁ ምንም ነገር አትግዙ። ካስለመዳችሁ ደግሞ በጣም ከባድ ነው። በቃ እስከ መጨረሻውም እንደዛ ነው የሚሆኑት። እና አንዳንድ ዶሮር የሆኑ ነገሮች ራሳችሁ ላይ ተጽዕኖ ካልገዛችሁ ተጽዕኖ የሚያደርስባችሁ ነገር ከሆነ እሱ ግዴታ ነው። ግን ልብስ የመሰለ ነገር ምናምን ኸይር ኢንሻአላህ የምገዛው፣ ለዛውም ዩኒፎርም በራስሽም ገንዘብ እንኳ ጥሩ ልብስ ገዝተሽ ብትለብሽ እኮ አፈር ድሜ ነው የምታስበላሽ። እና ዩኒፎርም ለሽ ትገዣለሽ። አትግዙ። ራሷ ገዝታ ታምጣ። የስራ ልብስ የመግዛት ግዴታ እንደኔ እንደኔ ማለት ነው። የስራ ልብስ መግዛት ግዴታዋ ነው። የተለያዩ አቅራዶችን፣ ቅባት፣ ቫዝሊን ምናምን፣ የጥርስ ሳሙና እንደዚህ ሞዴስ ምናምን እኔ ግዴታቸው ነው ብዬ ነው የማስበው። ምክንያቱም እኛ ለስንቱ ይበቃናል ደሞዛችን። የምትሰጠን ደሞዝ ምን አላት? በተለይ ኮንትራት ስንሆን ወላሂ አንዳንድ መልካሞች እኮ ማለት ነው በውጭ እንኳን ጠፍተው ለሚሰሩት የሚፈልጉትን ሁሉ የሚያደርጉ አሰሪዎች አሉ። እና አንዳንዶቹ የተረገሞቹ ሲያጋጥሙባችሁ ትዕግስት አርጉ፣ ቀስ አርጉ። በቃ ቀስ እያረጋችሁ ሁሉም ነገር ይስተካከላል፣ ቦታ ቦታ ይይዛል። ቶሎ ብላችሁ ለመጥፋት ቶሎ ብላችሁ ለመወሰን አትቾክሉ እላችኋለሁ እህቶቼ ማለት ነው። እና ሌላው ደግሞ ክርስቲያን ወገኖቻችን በአሁኑ ሰዓት በምግብ ዙሪያ በጣም እየተቸገሩ ነው። በቃ እኔ ጾም ስለሆነ ምበላው ራሱ ሰርቼ የሆነ የጾም ምግብ ሰርቼ ከበላው አለቀልኝ፣ የዘር ማንዘሬ ሳይቀር ነው የምታጥረገርገኝ ብላችሁ comment ጻፋችሁ አላችሁ። ብዙ አያውቁም። ለምሳሌ አንቺ የእናንተን ጾም እንዴት እንደሚጾም አያውቁም አንዳንድ አረቦች ማለት ነው። አንቺ በቃ ለቅንጦት ምናምን ይሁኒ በቃ ተጨማልቀሽ ያንን ምግብ አልበላ ብለሽ ሌላ ምግብ ፈልገሽ ምናምን ነው የሚመስላቸው። እና ከቻላችሁ አስረዷቸው፣ ካልቻላችሁ ደግሞ በሌሉበት ሰዓት እንደምንም ብላችሁ እንትን ማለት አለባችሁ። ብቻ አላህ ይሁናችሁ። ወላሂ ከባድ ነው እላችኋለሁ። ከነካቴውም ደግሞ ምግብ የሌለበት ቤት ረሃብ ገደለኝ የምትሉ እናንተ ይሄ ከባድ ችግር ነው። ወላሂ ምግብ የሌለበት ቤት አስቸጋሪ ነው። ለራሳቸው በውጭ ጠቅጥቀው ይመጣሉ በሄዱበት። እነሱ እኮ የምር ለደቂቃ ረሃብ አይችሉም። ሲሄዱም ሲመጡ አፋቸው ያላምጣል፣ አፋቸው እንትን ይላል። አንዳንዶቹ ደግሞ የተረገሙ ሰራተኛይቱ የሰራችውን ምግብ ገልበጥ አድርገው ይዘው ይሄዳሉ። ለሰራተኛ ምንም ሳያስቀሩ ይገርማሉ። ይሄ ጉድ በእኛም በጀማችን አለ። በቤቱ በቤቱ እኔ በምሰራበት ሳይሆን በእኔ ሴትዮ በዘመዶቿ ቤት ማለት ነው። በጣም ነው የሚገርመኝ። ለሰራተኛ ሰው አይደለች ወይ? ለምንድን ነው የማያስቀሩላት? ሰራተኛ ይርበዋል አይሉ፣ ሰራተኛ ምንም ነገር ያምረዋል አይሉ። ይገርማሉ። ወይ አላጡ ስላላቸው እኮ ነው ሰራተኛ የቀጠሩት። እና እህቶቼ ያው ስደት እጅ በእጅ አይሆንም። ሁሉ ነገር የተሟላ አይደለም። የሆነ ነገር ሲኖር የሆነ ነገር ይጎላል፣ የሆነ ነገር ሲስተካከል የሆነ ነገር አይስተካከልም። እና አይዟችሁ፣ ሁሉም በትዕግስት ይስተካከላል እላችኋለሁ።